ክቡር ነው። እግዚአብሔር ያከበረው ነገር ነው። ሁለቱ አንድ ይሆናሉ፣ ይጣበቃሉ። መለያየት የማይችል ጥምረት ማለት ነው። በየትኛው መጽሐፍ ቅዱስ ነው ታዲያ ያንንም እያመጣን ማጋባት፣ ያንንም እያመጣን ማጋባት? ከየት ነው የመጣው? ቃል ኪዳን ቀላል ነገር አይደለም። ኪዳን ከባድ ነገር ነው። በቃል ኪዳን ውስጥ እግዚአብሔር አለ፣ ህዝቡ አለ፣ ሶስተኛው ደግሞ ባልና ሚስት አሉ። እግዚአብሔር መፋታትን ይጠላል። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እስከ 30 ድረስ እንዲህ ይላል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። የዘላለም አባት እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አባት ሆይ፣ ስለ ሁሉም ነገር ስምህ ይባረክ። አሁንም በፊትህ አለን። የቃልህን ደጆች ክፈትልን። ለእህታችን ቲጂና ለቤቷ ስላደረግከው ነገር በክርስቶስ ኢየሱስ ስም ስምህን እንባርካለን። ወንድማችንንም በነገር ሁሉ ስለረዳህ፣ ሞገስ ስለሆንከው፣ የ10 ዓመት ለቅሷቸው እንባቸው ስለታበሰ በኢየሱስ ክርስቶስ ስም እናመሰግናለን። አሁንም ወደዚህ ምድር በሚመጣበት ጊዜ በአንድነት ሲኖሩ ያንተ ክብር ከነርሱ ጋር እንዲሆን፣ ታላቅነትህ ከነርሱ ጋር እንዲሆን፣ በነገር ሁሉ እንድትረዳቸው በኢየሱስ ክርስቶስ ስም እንጸልያለን። አባ፣ ደስ አሰኝተኸናልና ስምህ ይባረክ። ታላቅ ነገር ስላደረክልን እንባርካለን። አሁንም የቀሩትን እህቶቻችን ወንድሞቻችንን ሁሉ በነገር ሁሉ እንድትረዳቸው፣ የትዳር ጓደኞቻቸውን በሰላም እንድታመጣላቸው በክርስቶስ ኢየሱስ ስም እንጸልያለን። ሁሉን ለአንተ ክብር አሳልፈን ሰጠን። ቀሪውን ጊዜና ሰዓት ባርክልን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባረክ። ጌታ ይባርካችሁ። እግዚአብሔርን እጅግ አድርገን እንባርካለን። Corey, I'm going to preach in Amharic. He's going to translate. Oh, do you understand Amharic? No, I'm just kidding. Okay. Nathan is going to translate for you, okay? Yeah, good. እግዚአብሔር የተባረከ ይሁን። ጌታን እጅግ አድርገን እንባርካለን። እንግዲህ ከእኔ ተማሩ ነው ያለው ጌታና ከጌታ እንማር በሚል ርዕስ ነው እየተማርን ያለነው። ይሄ ዓመታችን እግዚአብሔርንም ጌታን የምንመስልበት ዓመት ነው። ጌታን የመምሰል ዓመታችን ነው እና ጌታን ወደ መምሰል እንደግ፣ ወደ ጌታ መምሰል ውስጥ የምናድግበት ዓመታችን ነው። ከዚህ ከእኔ ተማሩ በሚለው ርዕስ ስር መጀመሪያ ጌታ ከእኔ ተማሩ ያለን መጽናትን ነው። መጽናትን ከእኔ ተማሩ አለ። መጽናት ጸንቶ እናንተም ደግሞ መጽናትን ከእኔ ተማሩ አለን። የክርስትና ሕይወት የምንጸናበት ሕይወት ነው። የምንልፈሰፈስበት ሕይወት አይደለም። ኮሽ ባለ ቁጥር የምንደነግጥበት አይደለም። እስከ መስቀል ድረስ ጸንተን የምንቆምበት መሆኑን ተምረናል። ከእንደገና ደግሞ ርህራሄ compassionate እንድንሆን ይሄንን ከኔ ተማሩ አለ ጌታ። አዘነላት ይላል። እኛም ለሌሎች የምናዝን የምንራራ እንድንሆን ጌታ ተናገረን። ከእንደገና በሶስተኛ ደረጃ የእግዚአብሔርን ፍቃድ ማስቀደም ከኔ ተማሩ አለ። ፍቃዳችንን ሳይሆን፣ የስጋን ሀሳብ ሳይሆን፣ የሰዎችን ሀሳብ ሳይሆን፣ የሰይጣንን ሀሳብ ሳይሆን የእግዚአብሔርን ፍቃድ ማስቀደም ከእኔ ተማሩ አለ። እሱ የአባቱን ፍቃድ እንዳስቀደመ እኛንም ደግሞ የእግዚአብሔርን ፍቃድ አስቀድሙ፣ ይሄን ከእኔ ተማሩ አለን። በአራተኛ ደረጃ ደግሞ የዋህና ትህትናውን humbleness, without pride, lowly, meek መሆንን ከእኔ ተማሩ አለን ጌታ። እኔ የዋህ ነኝ በልቤም ትሁት ነኝ እና ትሁታን ሁኑ፣ ይሄንን ትህትናና የዋህነት ከእኔ ተማሩ አለን በአራተኛ ደረጃ። በአምስተኛ ደረጃ የተማርነው ደግሞ ምሕረት አድራጊነቱን፣ ይቅር ባይነቱን። ይቅር ባይ ነው ጌታ። እኛ forgiveness ን ከጌታ ነው የምንማረው። ምክንያቱም ጌታ ምን አለ? ይቅር ካላላችሁ እንዳውም የሰማይ አባት ይቅር አይላችሁም። ምህረት አድራጊ መሆን አለብን። በደንብ ተምረናል እና ይህንን ያልነበራችሁ ሰዎች ወደኋላ ሄዳችሁ መመልከት ትችላላችሁ። ጌታን ወደ መምሰል ማደግ ካለብን ይሄ ጌታ ማን ነው የሚለውን ነገር ማወቅ አለብን። እሱ ምህረት አድራጊ ነው። We have to be forgivers. Forgive ማድረግ አለብን ሰዎችን። ምህረት ማድረግን ከእኔ ተማሩ አለ፣ ይቅር ባይነቱን። አንዳንድ ጊዜ ደግሞ ምህረት ማድረግ ብቻ ሳይሆን ይቅርታ መጠየቅም አለብን። የበደልነውን ያጠፋነውን ነገር I am sorry for I did this። እንደ አዳም ሔዋን ነች፣ እንደ ሔዋን ደግሞ እባቡ ነው ማለት የለብንም። I am the one who make this, I am sorry ማለትን መማር አለብን እና ይቅርታ ማድረግን ይቅርታ መጠየቅንም መማር አለብን። በስድስተኛ ደረጃ ደግሞ የተማርነው ምንድን ነው? ራስን አሳልፎ መስጠትን ከኔ ተማሩ አለ ጌታ። ራስን አሳልፎ መስጠት፣ እርሱ ራሱን አሳልፎ እንደሰጠን እኛም ደግሞ ራሳችንን ለሌሎች አሳልፈን መስጠት አለብን። ለሌሎች እስከ መሞት ድረስ ነው መዋደድ ያለብን። Ride መስጠት ጥሩ ነው። ያለንን ገንዘብ share ማድረግ ጥሩ ነው። ግን ደግሞ ነፍስን እስከ መስጠት ድረስ ማደግ አለብን ብለናል። ሌላው በሰባተኛ ደረጃ ደግሞ የተማርነው ምንድን ነው? ቀን ሳለ መስራትን ከእኔ ተማሩ አለ ጌታ። ቀን ሳለ መስራትን፣ I'll do it tomorrow, I'll do it tomorrow። በተለይ እዚህ ሀገር የሚያሰንፍ መንፈስ አለ። ትምህርት ቤት ያሉ ተማሪዎች last minute ላይ ነው የቤት ስራ የሚሰሩት። በቃ ተሟሙተው እንቅልፍ አጥተው። Every day እኮ ነገሮቻችንን ብንሰራቸው it's gonna be easy። መጸለይ ሲገባን መጸለይ፣ ቃል ማንበብ ሲገባን ቃል ማንበብ፣ መመስከር ሲገባን መመስከር፣ ማገልገል ሲገባን ማገልገል፣ ቀን ሳለ መስራት ያለብንን መስራት። ሌላው በጣም ደግሞ እየዘነጋን ያለነው ነገር ምንድን ነው? Late መምጣት በጣም ነውር ነው፣ ነውር ነውር ነው ወገኖች፣ እባካችሁ ይህንን ነውር ከመካከላችን እናስወግደው። 10 ሰዓት ለሚጀምር ፕሮግራም 10:30፣ 11 መምጣት ነውር ነው። እንኳን እግዚአብሔር እኛንም ያሳዝነናል። ቀኑን ለጌታ የቀደስነውን ቀን ለጌታ ብቻ እንስጠው። ሁላችንም late አንምጣ። እኔ ይኸውና ኮሮና ከገባ almost 2 years፣ almost ሶስተኛ ዓመታችን እየመጣ ነው። ከጠዋቱ 8 ሰዓት ተኩል፣ 8 ሰዓት እዚህ ነኝ። ቸርቹን እከፍታለሁ፣ sound system እከፍታለሁ። I am here። ቅጥረኛ ስለሆንኩ አይደለም፣ የጌታ ነገር ስለገባኝ ነው። ይህን ደግሞ የማደርገው አገልጋይም ሳልሆን በፊት ነው። በጥቂቱ ታማኝነት ነው ጌታ የሾመኝ። ስለዚህ 10 ሰዓት ለሚጀምር ፕሮግራም ለምን 9:45 አንመጣም? አምልኮ የሚመሩ ሰዎች ለሁለት ሰው ወንበር ከወንበር ጋር ለምን ይጸልያሉ? እኛ እያለን ካለ ምክንያት አትቅሩ፣ በስንፍና አትቅሩ ከቤተ ክርስቲያን። ቀን ነው አሁን ለእኛ። ይሄንን እኮ መሰባሰብ አጥተነው ነበር። በምህረቱ ነው መልሶ የሰጠን አይደለም። Let's take it serious። ቁማር የሚጫወት ሰው የለም እዚህ። ያለነው ጌታን ለማገልገል፣ ጌታን ለማምለክ ሆነ 9:45 ላይ እንምጣ። 9:45 መጥተን ቡናችንን ጠጥተን 10 ላይ ፕሮግራም ይጀምር። እስከ 1 መቆየት የለብንም እኮ። 10 ከጀመርን 12 መጨረስ እንችላለን። ብዙ ቸርቾች በዚህ ጉዳይ ላይ serious እየሆኑ 10 ላይ ካልጀመረ ፓስተር ወጥቶ ይጀምራል። ከዛ የመጣው ሰው ሰብኮ ይሄዳል። እባካችሁ ቀን ነው ለእኛ። እግዚአብሔር የሰጠንን ነገር አክብረን እንያዘው። ሰው እኮ ማቀፍ አቅቶን ነበር አይደል? እዚህ ህፃናት ሳስተምር ውስጥ እየገባሁ አለቅስ ነበር። ማይኬን እየሰጠኋቸው ማይኩን ሲጠቀሙ፣ ለማን ነው ማይክ ሰተን የምናውቀው? ተፈራርተን ነበር እኮ አይደለም? ማስክ ታፍኑ ብለን ነበር። እግዚአብሔር በምህረቱ ሰጠን መልሶ። እባካችሁ ይህንን second chance አናበላሸው። የእግዚአብሔርን ነገር priority እንስጠው። ልጆች ምክንያት አይሆኑብን። ልጆች አሳድገናል እኛ ሶስት ልጆች። እነዚህ ልጆች ስናሳድግ አንድ ቀን ከ church ቀርተን ከ church አርፍደን አናውቅም። እግዚአብሔር ረድቶናል። እናንተንም እየረዳችሁን ያለ ጌታ በፍጹም የእግዚአብሔርን ነገር ወደኋላ አታር። ቀን ሳለ ስራውን እንስራው። በስምንተኛ ደረጃ የተማርነው እየተማርን ያለነው እውነትን ማስተማር፣ እውነትን አለመሸቀጥ ከኔ ተማሩ አለ ጌታ። በዚህ ርዕስ ስር subtitle ኦች አሉት። 8.1 ብለን ስለ ድህነት ወይም መዳን እውነቱን እናስተምር፣ እውነቱን አንሸቅጥ። እውነቱ ይሄ ብቻ፣ ከክርስቶስ ውጪ መዳን የለም ብለን አይተናል። 8.2 ብለን ስለ ቅድስና እውነቱን እናስተምራለን። ቅድስና ፋሽን ያለፈበት እንዳልሆነ ተምረናል። ከጋብቻ በፊት ግብረ ስጋ ግንኙነት ማድረግ ኃጢአት ነው። ቅድስናችን በሁሉ አቅጣጫ መሆናል። መዋሸት፣ መስረቅ፣ የተለያዩ ነገሮችን ማጉደል እንደሌለብን ስለ ቅድስና ተምረናል። እንደገና ደግሞ 8.3 ብለን ስለ ዝሙት sexual immorality እውነቱን እናስተምር አንሸቅጥ ብለን አይተናል። 8.4 ብለን ደግሞ ስለ ኤልዛቤል፣ ስለ በለዓም ትምህርት እንዲሁም ስለ ኒቆላውያን እውነቱን እናስተምር አንሸቅጥ ብለን 8.4.1 ስለ ኤልዛቤል አየን። 8.4.2 ስለ በለዓም ትምህርት አየን። 8.4.3 ብለን ደግሞ ስለ ኒቆላውያን ትምህርት እውነቱን እናስተምር አንሸቅጥ ብለን አየን። 8.5 ብለን ደግሞ ስለ ውሸት፣ ሐሰት እውነቱን እናስተምር አንሸቅጥ በሚል ተመለከትን። 8.5። 8.6 ብለን ደግሞ ስለ ግብዝነት እውነቱን እናስተምር አንሸቅጥ አለን። 8.7 ደግሞ ስለ ማሰናከያ ማኖርን እውነቱን እናስተምር አንሸቅጥ አለን። 8.8 ብለን ደግሞ ስለ ሌብነት፣ ስለ መስረቅ እውነቱን እናስተምር አንሸቅጥ ብለን ተመለከትን። 8:9 ብለን ደግሞ ስለ ዘረኛነት እውነቱን እናስተምር አንሸቅጥ ብለን አየን። 8:10 ላይ ደግሞ ስለ ግብረ ሰዶማውያን homosexuals እውነቱን እናስተምር አንሸቅጥ ብለን ተመለከትን። 8:11 ላይ ስለ ትዕቢት እውነቱን እናስተምር አንሸቅጥ አለን። 8:12 ላይ ደግሞ ባለፉት 2 ሳምንታት ውስጥ ስለ ሐሰተኛ ነቢያቶች እውነቱን እናስተምር አንሸቅጥ አለን። የሚገርማችሁ ነገር ይሄ ትምህርት ሲጀምረው አራት page አይሞላም ነበር። አራት page አይሞላም ነበር። አሁን እግዚአብሔር መንፈስ ቅዱስ እያስተማረ የእናንተን ጸሎት ተጨምሮበት ወደ 398 page ሆኗል። እናንተን ብሆን ኖሮ እኔ ጌታን ወደ 398 page ሆኗል። እግዚአብሔር መንፈስ ቅዱስ እያስተማረን በረከቱን እያፈሰሰልን ስንጸልዩ ስጸልይ እግዚአብሔር እየጨመረበት እየጨመረበት መጥቷል። ዛሬ በስምንት ርዕስ ስር የመጨረሻው ዛሬ የምንመለከተው፣ የመጨረሻው ስላችሁ በዚህ በስምንተኛው ርዕስ ስር የምንመለከተው ላገቡ ሰዎች፣ ቋታ አትክፈችው። Okay፣ ከፈትሽው። Bravo። ይሁን ይሁን፣ it's okay። ይህ ላገቡ ሰዎች የሚሆን ነው። ላላገባችሁ ሰዎች የሚሆን ነው። ለተፋቱ ሰዎች የሚሆን ነው። ለማያገቡ ሰዎች ደግሞ የሚሆን ትምህርት ነው። እየተሸቀጠ እየተቀየጠ አገልጋዮች ሁሉ compromise እያደረግን ያለነው ነገር ነው እና በጣም ጸልዬበት እግዚአብሔር መንፈስ ቅዱስ I must ማስተማር እንዳለብኝ ውስጤ ስለሞላው ነው ማስተምራችሁ። ስለዚህ ይሄ ነገር ሁላችንንም ይነካል፣ የማይነካው የለም። ስለ ጋብቻ እውነቱን እናስተምር አንሸቅጥ በሚል ርዕስ ዛሬ ደግሞ ይህንን ትምህርት እንጀምራለን። ዘፍጥረት ምዕራፍ 1 ከ27 እስከ 28 አውጡ። Genesis chapter 1 verse 27 to 28። ዘፍጥረት 1 ከ27 እስከ 28። ስለ ጋብቻ እውነቱን እናስተምር፣ አንሸቅጥ። Compromise የምናደርገው እውነት አይደለም። ይሄ እውነቱ ሊነገር ይገባል። የተሳሳቱ ወደ ትክክለኛው ነገር መመለስ አለባቸው። በትዳር ውስጥ ያለን በትዳራችን ምን ማድረግ አለብን? ያላገቡ ደግሞ ወደዚህ ትዳር ከመምጣታቸው በፊት ምንድን ነው ማወቅ ያለባቸው? እንደገና ደግሞ ይህንን ትዳር አፍርሰው የወጡ ምን ማድረግ አለባቸው የሚለውንም የእግዚአብሔር ቃል ውስጥ አብረን እንመለከታለን ማለት ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 27 እስከ 28 የእግዚአብሔር ቃል ሲናገር፣ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህር ዓሦችና የሰማይ ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው አላቸው። ዘፍጥረት ምዕራፍ 1ን ሁልጊዜ ሳነበው እንደ outline ነው የማነበው። ምክንያቱም ዘፍጥረት ምዕራፍ 1 ላይ ያለው ምዕራፍ 2፣ ምዕራፍ 3 ላይ ያሉትን የሚሆኑትን ነገሮች እንደ ዝርዝር አድርጎ ነው፣ ጭቅ አድርጎ ወንድና ሴት አድርጎ ፈጠራቸው ይለና እንዴት እንደፈጠረ ደግሞ ዝርዝሩን ምዕራፍ 2 ስንገባ እናገኘዋለን። እግዚአብሔር ወንድና ሴት አድርጎ ከፈጠራቸው በኋላ እግዚአብሔርም ባረካቸው ይላል። ጋብቻ ወይም ትዳር ወይም በወንድና በሴት መካከል ያለ ጥምረት እግዚአብሔር የሚባርከው ነው። እግዚአብሔር ብቻውን በኤደን ገነት ውስጥ የመሰረተው የመጀመሪያው ተቋም ጋብቻ ነው። የመጀመሪያው ተቋም፣ ከየትኛውም ተቋም በፊት በምድር ላይ ከተሰሩት ነገሮች በመጀመሪያ እግዚአብሔር የመሰረተው ጋብቻ ነው። ዘፍጥረት ምዕራፍ 2 ላይ ስትሄዱ ከ18 እስከ 25 እንዲህ ይላል። Genesis chapter 2 starting from verse 18። ዘፍጥረት ምዕራፍ 2 ከ18 ጀምሮ እንዲህ ይላል። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ። እግዚአብሔር ሰው ብቻውን ይሆን ዘንድ ምን አይደለም አለ? መልካም አይደለም አለ። በብቸኝነቱ መኖሩ መልካም አይደለም። ስለዚህ የሚመቸውን ረዳት እንፍጠርለት አለ። ከዛ እግዚአብሔር አምላክም የምድር አራዊትና የሰማይ ወፎችን ሁሉ ከመሬት አደረገ። በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ።
አዳምም ለእንስሳት ሁሉ፣ ለሰማይ ወፎችም ሁሉ፣ ለምድር አራዊትም ሁሉ ስም አወጣላቸው። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር። አያችሁ፣ ጋብቻ ወይንም ደግሞ ትዳር ሰው ለእኔ ይጠቅመኛል፣ እኔ እኮ ብቻዬን ስለሆንኩ የሆነ ነገር ፍጠርልኝ ብሎ እግዚአብሔርን request አድርጎ የመጣለት ነገር አይደለም። ሰውን ከራሱ በላይ የሚያውቀው እግዚአብሔር የመሰረተለት ነው፣ የፈጠረለት ተቋም ነው። ስለዚህ እኛ እንደሚመቸን የምናደርገው ሳይሆን እግዚአብሔር እንደሚመቸው የሚሰራበት ነው። አሜን ነው። እኛ እንደሚመቸን፣ እኛ እንደምንፈልገው፣ እኛን ደስ እንደሚያሰኘን ሳይሆን እግዚአብሔር ደስ እንደሚሰኝበት ሊቋቋምና ሊሄድ የሚገባው ተቋም ነው። ስለዚህ እግዚአብሔር አዳም እንደርሱ ያለ ረዳት እንዳልተገኘለት ተመለከተ። ስለዚህ ምን አደረገ እግዚአብሔር? ተመልከቱ ቁጥር 21 ላይ እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት። Anesthesia የመጣው ብዙ theologian ሲናገሩ ከዚህ ነው። ከባድ እንቅልፍ ጣለበት። እንዴት አድርጎ ነው ያስተኛው? ሰውን ለማስተኛት ምን ማድረግ አለብን? በጣም የሚገርመው ብዙ ምርምሮችና ጥናቶች የሚወጡት ከመጽሐፍ ቅዱስ ውስጥ ነው። ስለዚህ እንዴት አድርጎ ነው ያስተኛው? ሰውን ፈጽሞ ለማስተኛት አጥንት የሚያህል ነገር ከውስጡ ሲወጣ እንዳይሰማው የምናደርግበት ነገር እንፍጠር ብለው ነው የፈጠሩት። የመርከብ ፈጣሪ እግዚአብሔር ነው። ለኖህ መርከብን ስራ አለው፣ አቋሙን አሳየው ምናምን፣ በውሃ ላይ የሚንሳፈፍ ነገር መስራት እንደሚቻል እግዚአብሔር ነው ያሳየው። እግዚአብሔር የተባረከ ይሁን። ስለ plane ም ብትሉ እግዚአብሔርም ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ምን አደረገ ይላል? ወሰደ። ወደ ላይ መውሰድ ይቻላል እንዴት አድርገን ነው የሚለው ጥናት ሁሉ የሚወጣው ከመጽሐፍ ቅዱስ ነው። ባለፈው በኢትዮጵያ ውስጥ ደመናን ማዝነብ እችላለሁ ብሎ የተነሳ አንድ ወንድም ነበር እና እንግዲህ እሱ ምን ላይ እንደደረሰ ባላውቅም ግን ሁኔታውና ነገሩ ቻይና ውስጥም የተጠቀሙበት ነው፣ አሜሪካ ውስጥ የሚጠቀሙበት ነው። የሰው እጅ የምታህል ደመና ወጣች፣ ምድሪቱንም ታጠጣ ነበር ይላል። ስለዚህ ከደመና ውስጥ ነው፣ ደመናን እንዴት እንፍጠር የሚለውን ነገር ከመጽሐፍ ቅዱስ ውስጥ ነው ያገኘሁት ብሎ ሲናገር ሰምቻለሁ በጆሮዬ። እና ከመጽሐፍ ቅዱስ ውስጥ ብዙ ነገሮች ይወጣሉ። Anesthesia የሚወጣው ከዚህ ውስጥ ነው ነው የሚሉት። ከጎኑም ይላል ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑ አንዲት አጥንት ወስዶ ስፍራውን በስጋ ዘጋው ይላል። ወንድሞች፣ እግዚአብሔር አጥንትን የወሰደው ከጎናችን ከአናታችን ላይ አይደለም። የ feminist spirit አለ አይደል? የሴት የበላይነት የወንድ የበላይነት የሚባል ነገር የለም በመጽሐፍ ቅዱስ። አጥንት የተወሰደችው ከጎን ላይ ነው። ከእግራችን አልተወሰዱም፣ ከአናታችን አልተወሰዱም። እግዚአብሔር ከዚህ ቢወስዳት ኖሮ ሴቷ ምን ትል ነበር? ከአናትህ እኮ ነው የወጣው ትል ነበር። ከእግር ቢወስዳት ኖሮ ደግሞ እኛ ምን እንል ነበር? ከዚህ በታች ነሽ እንል ነበር። እግዚአብሔር ግን ሁሉን አዋቂ ስለሆነ ከየት ወሰደ? እስቲ ከጎኑ በሉ፣ ከጎን ነው። አያችሁ፣ ጎን ናቸው። የወንድ የበላይነት የሴት የበላይነት ብሎ ነገር የለም። ይሄ feminist spirit የሚያካሂዱ ሰዎች፣ ግብረ ሰዶማውያኖች ሁሉ እየተፈጠሩ ያሉት ምንድነው? እስከ መቼ ነው ለወንድ የምትገዢው? እስከ መቼ ድረስ ነው የወንድ የበታች የምትሆኚው? እንዴ የበላይና የበታች ብሎ ነገር የለም። ከጎን ነው እግዚአብሔር የወሰደው። ከጎኑ አንዲት አጥንት ወስዶ ስፍራውን በስጋ ዘጋው ይላል። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት። ወንድ አድርጎ አልሰራትም። ምን አድርጎ ነው የሰራት ብለናል? ሴት አድርጎ ሰራት። እግዚአብሔር የተባረከ ይሁን። ሴት አድርጎ ሰራት፣ ወደ አዳምም አመጣት። ቁጥር 23 ላይ አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት። እርሷ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ምን ያደርጋል? በሚስቱም ይጣበቃል። አዎ፣ አሁን በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ይላል። ስለ ጋብቻ እውነቱን እናስተምር አንሸቅጥ ስንል ጋብቻ የሚፈርስ ተቋም አይደለም። ወጡ አልተመቸኝም፣ አረጀችብኝ፣ እንዲህ ሆነችብኝ ብለን እንደ ወንድሙ እንትን አላቸው truck የሚነዱ ሰዎች፣ ትልቁ ትንሿ መኪና ባርቴል ትባላለች። ትልቁ የሚጎቱ ደግሞ trailer ነው የሚባለው እና hook እያረኩ ነው ይለኛል። ምኑን ነው ስለው trailer ኡን hook እያደረግኩ ነው ይላል። ከትንሿ መኪና ጋር hook ያደረጉትና ጎትተው ይወስዱትና unhook ያደረጉና ደግሞ እሱን ትተው ደግሞ ሌላ ይዘው ይሄዳሉ። ጋብቻ እንዲህ hook አድርገን ወስደን drop አድርገን hook ሌላ ሄደን drop አድርገን hook ሌላ፣ no, no, no። ሁለቱም እስቲ ይጣበቃሉ በሉ፣ ይጣበቃሉ። ጋብቻ መጣበቅ አለበት። ሁለቱም አንድ ስጋ ይሆናሉ። እስቲ አንድ ስጋ ይሆናሉ በሉ። አዎ፣ ያገባን ሰዎች እኔና ትጌው ተጣብቀናል። አስፋውና ብርሃን ተጣብቀዋል። እያንዳንዳችሁ ያገባችሁ ሁላችሁ ከትዳር ጓደኞቻችን ጋር ምን አድርገናል? ተጣብቀናል በሉ። አንድ ሆነናል በሉ። አንድ ሆነናል። አንድ ሆነናል። ተጣብቀናል። ይሄ መጣበቅ የሚለው marriage ወይም marry ወይም ደግሞ ጋብቻ የምንለው በአማርኛ፣ በእንግሊዝ በግሪኩ ቋንቋ ጋሚዮ ይባላል። እስቲ ጋሚዮ በሉ። ጋሚዮ ማለት fuse together ማለት ነው። Separate ሊደራረጉ የማይችሉ ጥምረት ማለት ነው። እንደ trailer ኡ hook እያደረግን እየሰካን የምንወስደው፣ የምናላቀው፣ መልሰን የምንገጥመው ነገር አይደለም። Fuse together፣ ሊለያይ የማይችል ጥምረት ማለት ነው። ሊለያይ የማይችል ጥምረት ማለት ነው። ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አንድ ስጋ። በቃ አንድን ስጋ እንዴት ነው የምትለው? እኔን አሁን ለሁለት መክፈል ትችላላችሁ? እኔና ትጌው ማለት እንዲህ ነን፣ መከፈል የማንችል ጥምረት ማለት ነው። በጣም ጸልዬ ነው ማስተምራችሁ። ምክንያቱም አንዳንድ ጊዜ ሟርት የሚናገሩ ሰዎች አሉ። እንዲህ ብለህ ተናግረህ በኋላ ይሄ ጥምረት ነው። እግዚአብሔር ያጣመረው ጥምረት biblical የሆነ እውነት ነው። ይሄ ተመቸኝ አልተመቸኝ ብለን የገባንበት አይደለም። እግዚአብሔር አስገባን፣ ተጣመርን። አሁን በጣም ይሄ ጥምረት በተለይ በአማኞች በቅዱሳኖች መካከል እየላላ ያለበት ጊዜ ነው ያለን። የዛሬ ወር ተጋቡ፣ ተለያዩ፣ እንደ ተለያዩ የሚለውን ዜና ሳንጨርስ ደግሞ አገቡ። በር ላይ ነው እንደሚጠብቋቸው የሚያገቧቸው ሰዎች። በትዳር ውስጥም እኮ ታማኞች አልነበሩም ማለት ነው እነዚህ ሰዎች። እውነቱን ስናጣራው ሰው ተፈታ በኋላ እንኳን እኮ መቆየት አለበት አይደለም፣ ማጥናት አለበት ማንን ላግባ ብሎ። ከዚህኛው በቃ ሳትሉ እዛኛው ውስጥ ገቡ። ከእንደገና ደግሞ በኪዳን ነው የሚጋባው። ቤተክርስቲያን ወዴት እየሄደች ነው? ተጋብቶ ተፋቶ አይደለም። በዝሙት ወድቆ እንኳን ቤተክርስቲያን አታጋባም እኮ አይደለም። ግን አሁን ምንድን ነው እያሆኑ ያሉት አገልጋዮች? የሚጠሩት አገልጋዮች ራሳቸው ፈተው ያገቡ ናቸው። እነሱ ራሳቸው encourage ነው የሚያደርጉት ይህን ነገር። Biblical የሆነ ነገር አይደለም እየተካሄደ ያለው። እግዚአብሔር ወደ ቀደመው እውነት ሊመልሰን ይፈልጋል። ወደ ቀደመው እውነት። ጋብቻ ክቡር ነው። እግዚአብሔር ያከበረው ነገር ነው። ሁለቱ አንድ ይሆናሉ፣ ይጣበቃሉ። መለያየት የማይችል ጥምረት ማለት ነው። ኪዳን ያለበት ጥምረት ማለት ነው። አገልጋዩ ፈቶ ያገባል፣ ተገልጋዩ ምን ያድርግ? እነ እከሌን አታይም እንዴ ይላል። ምን አይነት ምሳሌ ነው ለትውልዱ እየተተወለት ያለው? ምን አይነት ምሳሌ ነው ለሚመጣው ሕዝብ እየተውንለት ያለ ነው? ሁለቱ አንድ ይሆናሉ፣ ይጣበቃሉ ነው የሚለው መጽሐፍ ቅዱስ። Fuse together ይሆናሉ፣ መለያየት የማይችል ጥምረት ማለት ነው። ትንቢተ ሚልክያስ ምዕራፍ 2 ላይ ሄዱልኝ እስቲ። Malachi chapter 2 starting from verse 13። ትንቢተ ሚልክያስ ምዕራፍ 2 ከቁጥር 13 ጀምሮ። Malachi chapter 2 starting from verse 13. ጋሚዮ፣ fuse together። ሚልክያስ ምዕራፍ 2 ከቁጥር 13 ጀምሮ የእግዚአብሔር ቃል እንዲህ ይላል። ይህንም ደግሞ አድርጋችኋል፣ እግዚአብሔር ቁርባኑን ዳግመኛ እንዳይመለከት ከእጃችሁም በደስታ እንዳይቀበለው መሠዊያውን በእንባና በለቅሶ በሐዘን ትከድናላችሁ። What did they do? ምንድን ነው ያደረጉት እነዚህ ሰዎች? እግዚአብሔር ለምንድን ነው ቁርባናችሁን አልቀበልም ያለው? እግዚአብሔር ለምንድን ነው መሠዊያውን በእንባና በለቅሶ ትከድኑታላችሁ ያለው? ለምንድን ነው እግዚአብሔር ከእጃችሁ ቁርባናችሁን በደስታ አልቀበልም ያለው? ለምንድን ነው?
ለምንድን ነው እግዚአብሔር ወደ እናንተ ቁርባን ዳግመኛ አልመለከትም ያለው? ምክንያቱ ምንድን ነው ስንል ቁጥር 14 ላይ ተመልከቱ። እናንተም ስለምንድን ነው ብላችኋል። ለምንድን ነው እግዚአብሔር ወደ ቁርባናችን የማትመለከተው? ለምንድን ነው መሰዊያችንን በእንባ የከደንነው? ለምንድን ነው እግዚአብሔር ሆይ ከእጃችን መስዋዕታችንን ቁርባናችንን በደስታ አልቀበለውም ያልክበት ምክንያት ምንድን ነው ብላችሁ ጠይቃችኋል። ምክንያቱ ይሄ ነው አለ ጌታ። ሚስትህ ባልንጀራህ የቃል ኪዳን ሚስትህ ሆና ሳለች እርሷን ምን አድርጋታል? አታላሃታልና እግዚአብሔር በአንተና በልጅነት ሚስትህ መካከል ምን ስለሆነ ነው? ምስክር ስለሆነ ነው። አትታለሉ፣ አትጭበርበሩ ወገኖቼ። የትኛው ምክንያታችን ከእግዚአብሔር እይታ ውጭ አይደለም። ቅድም በጸሎት ስንጸልይ እንደነበር ነው። እግዚአብሔር ሁሉን ያያል። እግዚአብሔር ሁሉን ይመለከታል። በአንተና በልጅነት ሚስትህ መካከል እኔ ምንድን ነኝ አለ እግዚአብሔር? ምስክር ነኝ። እንዴት ነበረ የልጆቼ ትዳር ብሎ እግዚአብሔር ማንንም ምስክር አይጠራም። የማንንም ምስክር አይቀበልም እግዚአብሔር። አንተ እኮ ስለማታውቃት ነው፣ እሷ እኮ ጃርት ነች፣ እሾክ ነች፣ ተናዳፊ ነች ብትለኝ እኔ ላምን እችላለሁ። እሱ ሰው መሰለ እንደ church church እኮ ነው ጥሩ፣ እቤት ውስጥ የቤት ቀጋ የውጭ አልጋ ነው እሱ ብትይ ላምንሽ እችላለሁ። የሰራዊት ጌታ እግዚአብሔር ግን አይሸወድም። እኔ ምስክር ነኝ። ማንንም አይቀበልም እግዚአብሔር። አንዳንዱ ያላደረገችው ለጥፎባት ዝሙት ተገኝቶባት ነው የፈተዋት ይላል። ልጆቹ ሁሉ የኔ አይደሉም ይላል። እኔ ልትሸውደኝ ትችላለህ። ዲኤንኤ ልትሸውድ አትችልም። እንኳን እግዚአብሔርን ዲኤንኤ አትሸውድም። እግዚአብሔርንማ እንዴት እንሸውደዋለን? ተመለሱ የሚል ሰው ጠፍቷል። ትክክል አይደለም የሚል ሰው ጠፍቷል። የቃል ኪዳን ሚስትህን፣ የልጅነት ሚስትህን፣ ጓደኛህን፣ ባልንጀራህን ስላታለልካት በአንተና በልጅነት ሚስትህ መካከል እኔ ምንድን ነኝ አለ? ምስክር ነኝ አለ። በቤታችሁ ችግር ያለ የምታለቅሱ ሰዎች አይዟችሁ፣ በፍጹም ትዳራችሁን ለመፍታት አታስቡ። የሰራዊት ጌታ እግዚአብሔር ጽናታችሁን አይቶ ዘንበል ይላል። የማይለወጠውን ይለውጠዋል። ሰዎች ክፉ ሲሆኑ እናንተ ክፉ አትሁኑ። ሰዎች አመፀኞች ሲሆኑ በአመፅ አትቀጥሉ። በእግዚአብሔር ፊት ታማኝነታችሁን ይዛችሁ ቆሙ። እግዚአብሔር ተአምረኛ አምላክ፣ ተአምረኛ አምላክ። ኪዳን አለ እኮ በአንተና በሚስት መካከል። የቃል ኪዳን ሚስትህ ነች እኮ። እንዲሁ ከሜዳ አፍሰህ ያስገባሃት አይደለችም። በኪዳን ያገባሃት ሚስትህ ነች። በኪዳን ያገባሃት ሚስትህ በድለሃታል፣ አታለሃታል። እና እኔ እግዚአብሔር በአንተና በልጅነት ሚስት መካከል ምስክር ነኝ። ለዚህ ነው ቁርባናችሁንም የማልቀበለው። ለዚህ ነው በእናንተ ነገር ደስተኛ ያልሆንኩት። ለዚህ ነው ዝማሬያችሁ፣ ስብከታችሁ ደስ የማያሰኘኝ። ሚስትህን ፈተህ፣ ሚስትህን እያስለቀስክ፣ ልጆችህን በትነህ 8 ሰዓት ስትዘምር ብትውል እግዚአብሔር አይሰማም፣ አያደምጥሽም እግዚአብሔር። የሰራዊት ጌታ እግዚአብሔር እርሱ ምስክር ነው ወገኖች፣ ምስክር ነው እግዚአብሔር። አሳዝነሃል፣ በድለሃል፣ እንዲህና እንዲህ አድርገሃል፣ እንዴት ቁርባንን እቀበላለሁ? የቃል ኪዳን ሚስትህን፣ የልጅነት ጓደኛ ሚስትህን አታለሃታልና ቁርባንህን አልቀበልም አለ እግዚአብሔር። በአንተና በልጅነት ሚስት መካከል እኔ ምስክር ነኝ አለ። ቁጥር 15 ተመልከቱ። እግዚአብሔር የሕይወትን መንፈስ አንድ አድርጎ ጠብቆልን የለምን? እርሱም የሚፈልገው ምንድን ነው? ዘር አይደለም? ስለዚህ መንፈሳችሁን ጠብቁ። ማንም የልጅነት ሚስቱን አያታልል። ማንም የልጅነት ባሏን አታታል። መንፈሳችሁን ጠብቁ ካለ በኋላ ቁጥር 16 እንዲህ ይላል። እስቲ መጽሐፍ ቅዱስ የያዛችሁ ቁጥር 16ን ጮክ ብላችሁ አንብቡት። ቀጥሉ፣ አንብቡት።
መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ልብሱንም የሚከድነው ሰው እጠላለሁ ይላል የሠራዊት ጌታ እግዚአብሔር። ስለዚህ መንፈሳችሁን ጠብቁ።
አሜን። ጌታ ይባርካችሁ። የሁላችን መጽሐፍ ቅዱስ ነው አይደለም የሚለው? መፋታትን ምን አደርጋለሁ አለ እግዚአብሔር? ከየትኛው መጽሐፍ ቅዱስ ላይ ታዲያ አግኝተውት ነው?
እችኛዋን እንደ ባብቴ እንደ trailer drop እያደረጉ ሌላኛዋን እያገቡ ከእንደገና ሌላኛዋን ከየት ነው ያገኘው? አይ እኔ እኮ መጀመሪያውንም እንዳው process ኤን ለማፋጠን ብዬ ነው I do ያልኩት። ኧረ እባክህ process ለማፋጠን ብለህ I do ብለህ እንደገና ደግሞ process green card ን ካገኘ በኋላ I don't do ትላለህ። እንዲህ አይነት ነገር I do, I do, there is no reverse። የኋላ ማርሽ የለው። መኩሪያቸው ስማ፣ የኋላ ማርሽ የለው እያለ ነው ጌታ ሲያስተምረኝ ነው። There is no reverse in marriage። እግዚአብሔር መፋታትን ምን ያደርጋል? ይጠላል። ረገጥ አድርጋችሁ ይጠላል፣ ይጠላል። በየትኛው መጽሐፍ ቅዱስ ነው ታዲያ ያንንም እያመጣን ማጋባት፣ ያንንም እያመጣን ማጋባት? ከየት ነው የመጣው? ይሄ እየተነሳ እንደፈለገ እያደረገ መድረክ ላይ እየወጣ የሚጮኸው የምትጮኸው ማን ነው ያስተማረን? እኔ ውጭ ስላሉት አይደለም። አሁን ስለ ቅዱሳን ነው የምንማረው። ስለ ቤተ ክርስቲያን ነው፣ ስለ ክርስቶስ አካል፣ ስለ ቤተ ክርስቲያን ነው የምንማረው። ስለ አገልጋዮች ነን ስለምንለው ሰዎች ነው የምንማረው። እግዚአብሔር ልጅ ኢየሱስ ክርስቶስ እውነቱን አስተምሯል በጋብቻ ላይ። ሐዋርያቱ እውነቱን አስተምረዋል። እኛ ጋር ሲደርስ ለምንድን ነው እየተቀየጠ ያለው? እግዚአብሔር መፋታትን ይጠላል። I hate divorce, says the Lord God of Israel. I hate divorce አለ ጌታ። For I hate divorce. I hate divorce. ሁሉም ትርጉም ላይ ስትሄዱ for I am against the putting away of a wife. ሚስትን putting away አድርጎ መሄድ፣ ባልን putting away አድርጎ መሄድን ሰራዊት ጌታ እግዚአብሔር ምን አለ? እስቲ እጠላለሁ በሉ። እጠላለሁ አለ እግዚአብሔር። ከየት ነው ታዲያ እኛ መጣ? አልተስማማንም፣ የባሰ ችግር ውስጥ እንዳንገባ ተፋታን። ማን ነው ያለ? I do ሳትል ነበር ማሰብ ያለብህ። I do ሳልል ነበር ማሰብ ያለብኝ። I do ሳትይ ነበር ማሰብ ያለብሽ። I do ካልን በኋላ there is no reverse። የምንከተለውና የምንኖረው በእግዚአብሔር ሕግ ውስጥ ከሆነ እግዚአብሔር መፋታትን ይጠላል። መፋታትን ይጠላል። እግዚአብሔር መፋታትን ከጠላ marriage ውስጥ ለሚነሳ የትኛውም ችግር እግዚአብሔር solution አለው ማለት ነው። አሜን ነው። Solution አለው እግዚአብሔር፣ solution አለው። እግዚአብሔር መፋታትን ይጠላል። I hate divorce አለ እግዚአብሔር። For the Lord God of Israel say that he hates divorce. እግዚአብሔር divorce ን approve አያደርግም። ቤተ ክርስቲያን divorce ን approve አታደርግም። እኛ ልናጣምር ልናጋባ እንጂ ልናፋታ የሰራዊት ጌታ እግዚአብሔር አልሾመንም። እግዚአብሔር ቤተ ክርስቲያንን የሾማትና ordain ያደረጋት እንድታጋባ ነው፣ እንድታጣምር ነው። በአብ በወልድ በመንፈስ ቅዱስ ስም ዛሬ አጣምራችኋለሁ እንድንል እንጂ እንድናለያይ እግዚአብሔር አልሾመንም። እግዚአብሔር በሰጠኝ በዚህች ዕድሜ divorce የተደረገ የፈረሰን ትዳር እግዚአብሔር መልሶ አቆሞ እግዚአብሔር በልጆች ሰዎችን ባርኮ አይቻለሁ። የፈረሰ ትዳር ፍርድ ቤት ሄዶ ፈርሶ ነገሩ ሁሉ ያለቀውን ነገር እግዚአብሔር መልሶ በእኔ ሕይወት ሲያጣምረው አይቻለሁ። ለምን? ይሄ ነዋ ኪዳኑ። ፍርድ ቤት የፈረደው ንብረታችሁን ተካፈሉ የተባለውን ነገር እግዚአብሔር መልሶ አጣምሮ ባለ ልጆች ባለ ብዙ ልጆች አድርጓል። እግዚአብሔር እኛ ያለነው ልናጣምር እንጂ ልናፋታ አይደለም። I do የተባለበትን እግዚአብሔር ያለበትን ኪዳን ማፍረስ ኃጢአት፣ ወንጀል። ታዲያ ፓስተር እነከሌ እነከሌ ይኸው ዩቲዩብ አለ እኮ፣ ፌስቡክ አለ። እነከሌ የተባሉ አገልጋዮች፣ እነከሌ የተባሉ መጋቢዎች፣ እነከሌ የተባሉ ዘማሪዎች እንዲህ አድርገው እንደገና ድል ባለ ሰርግ በሊሞዚን አግብተው እግዚአብሔር ምን ብሎ ይሆን? እግዚአብሔር ይጠላዋል፣ ይጸየፈዋል። እግዚአብሔር አይወደውም። ልጆች በትነው ትዳሮቻቸውን በትነው የቱንም ያህል ቢፎክሩ ሞገስ ከላያቸው ላይ የለም። ኃጢአት ነው እየሰሩ ያሉት። ትውልድ ነው እየበተኑ ያሉት። ስታቲክስ ሲናገር ምን ይላል? ብዙ divorce ውስጥ የሚወለዱ ልጆች አብዛኞቹ gangster ና ገዳዮች ነው የሚሆኑት። ሂውስተን ቴክሳስ Shoot ያደረገው፣ ሰሞኑን shoot ያደረገው አያቶቹ ናቸው የሚያሳድጉት። ምን ሆኖ አባትና እናት divorce አድርገው እንደ ቦኖ ውሃ እየተቀባበሉ እያሳደጓቸው። እግዚአብሔር ይህን መንፈስ ይውጋው። ዝም ብለው አይደለም ተነስተው ሰው የሚገሉ፣ ዝም ብለው አይደለም ተነስተው ጎዳና drug dealer ውስጥ የሚገቡት። There is problem in every house. Divorce is a killer. ፍቺ ገዳይ ነው። ትውልድ ነው የሚገድለው፣ ትውልድ ነው የሚያጠፋው። ትውልድ እየጠፋ ነው ያለው። ቤተ ክርስቲያን ላልታለች በዚህ ጉዳይ ላይ። መመለስ አለብን ወደ ቀደመው ነገር። ቃል ኪዳን ቀላል ነገር አይደለም። ኪዳን ከባድ ነገር ነው። ወገኖች፣ ብዙ drug ውስጥ የገቡ ሰዎች ስታዩ ዝም አትበሉ። There is a reason behind reason። በማያውቁት ነገር ወደዚህ ምድር መጡ። ወደዚህ ምድር ከመጡ በኋላ ደግሞ በአልጋ ሲሄዱ ሌላ የሚያዩት ሌላ ነገር ነው። ባለፈው ባለትዳሮች ላይ ስንነጋገር ነበር። በአልጋ ሲሄዱ የሚያዩት ሌላ ነገር ነው። ሚስት ጋር ሲሄዱ የሚያዩት ሌላ ነገር ነው። እንዴት አድርገው ልጆቹ sustain የሆነ life ይኑሩ? ተስማምተን ተለያይተን ልጆች እያ እግዚአብሔር ይገስጽ። ተስማምቶ መለያየት ብሎ ነገር የለም። ሰው ለሌላው ለሌላ adopt ላደረገው ልጅ፣ እዚህ የነበሩ አንድ ዶክተር ትግዮ ታውቃቸዋለች። ከኢትዮጵያ adopt አድርገው ያመጡ ልጆች አሉ። ፌስቡክ ላይ friend ኤ ናቸው። አሁን ሚኔሶታ ነው ያሉት። ልጁ በሽተኛ ነው። Adopt አድርገው የመጡት ልጅ ሰው ሁሉ እምቢ ሄደው adopt ሲያሉ በሽተኛ ነው እምቢ ብሎ መጡ። እነሱ ግን እግዚአብሔር ከሰጠን እናሳድገዋለን ብለው አመጡ። አራት ልጅ ነው adopt ያደረጉ። በየቀኑ ፌስቡክ ላይ የምትለጥፈው ስለ ልጁ የምትከፍለው ዋጋ ያስለቅሰኛል። Adopt ያደረገችው ያልወለደችውን ልጅ ሆስፒታል እየተከታተለች ከኢትዮጵያ ነው adopt አድርጋ ያመጣችው። እያስታመሙ ያሳድጉታል። ሰው የወለደውን የራሱን ልጆች ለጊዜያዊ ለማይጠቅም ስጋዊ ፍላጎት። ኧረ እግዚአብሔር በምህረቱ እነዚህን ሰዎች ወደ ልባቸው ይመልሳቸው። ሰው ላልወለደው adopt ላረገው ልጅ ይህን ያህል sacrifice ካደረገ 9 ወር ሙሉ አብረህ አጠገቧ ሆነህ ስታምጥ አይተሃል፣ አልቅሰህ አንብተህ እንዴት አድርገህ ነው ልጆችን በትነህ ሌላ አግብተህ የምትንደላቀቀው? አይሆንም። ይሄ እግዚአብሔር ቤት ስርዓት አይደለም። እግዚአብሔር ይጸየፈዋል። I hate divorce ነው የሚለው እግዚአብሔር። እግዚአብሔር አይፈልግም divorce። እግዚአብሔር ፍቺን አይወድም። ትውልዱ ወዴት ነው እየሄደ ያለው? ምን አይነት ልጆች ነው እያሳደግን ያለነው? በእግዚአብሔር ቤት ውስጥ መረን የወጣ ነው ከመቼ ጀምሮ ነው? አይምሰላችሁ፣ እግዚአብሔር እየቀጣ ነው የሚያኖራቸው። ዛሬ 14 ዓመት ነው ወደዚህ ምድር ወደ ካንሳስ እንደመጣን አንድ ወንድም ደወለልኝና ከባለቤቴ ጋር አልተስማማሁም፣ divorce ልናደርግ ነው አለ። በጌታ በኢየሱስ ክርስቶስ ስም ይሄን አልሰማም አልኩት። Almost 14 years። እነ ፓስተር እከሌ ምን ሆኑ፣ ፈተው እየኖሩ አይደለም አለኝ። በጌታ በኢየሱስ ክርስቶስ ስም የሰዎችን ውድቀት እያሳየ ወደ ውድቀት የምትመራ መንፈስ በኢየሱስ ስም ውደቅ፣ ይሄንን ሰው አእምሮውን ልቀቅ እያልኩ መጮህ ጀመርኩ። ስልኩ ክፍት ነው። ጸልዬ ጮኬ ስጨርስ እህ አለ እሱ። ጌታ ይባርክ፣ እውነትም መንፈስ ወሮኝ ነበራል። ምንም አይነት ችግር ቢኖር ይሄን ነገር አፍርሼ ትዳሬን ጠብቅ። ይኸው እስካሁን ድረስ በትዳር ናቸው። እግዚአብሔር በሁለት ልጆች ባርኳቸው። የነ ፓስተር እከሌ ወድቆ እግዚአብሔር በምህረቱ ማቆሙ ለእኛ ውድቀታቸው እንዴ ተጽፎልናል እኮ። የነ አብርሃም ውድቀት፣ የነ ዳዊት ውድቀት እኮ ተጽፎልናል። ለምንድን ነው የነ ዳዊትን ውድቀት የማንከተለው? ለምንድን ነው የነ አብርሃምን ውድቀት የማንከተለው? ለምንድን ነው የነ ሳምሶንን ውድቀት የማንከተለው? አስቀድሞ ስለተጻፈልን ነው። ወገኖቼ፣ አስቀድመው ወድቀው ያየናቸው ሰዎች እግዚአብሔር በምህረቱ አቁሟቸው ሊሆን ይችላል፣ ወይንም ደግሞ እየቀጣቸውም ሊሆን ይችላል። እኛ ከእነሱ ውድቀት አይተን ራሳችን እንዳናነሳሳ እንጠንቀቅ። የሰራዊት ጌታ እግዚአብሔር እንዲህ ነው የሚለው፣ ፍቺን እጠላለሁ፣ መፋታትን እጠላለሁ። I hate divorce ነው። For the Lord God of Israel says that he hates divorce. ሚስትህ ባልንጀራህ የቃል ኪዳን ሚስትህ ናት። ሚስትህ ሆና ሳለች እርሷን አታለሃልና እግዚአብሔር በአንተና በልጅነት ሚስትህ መካከል ምስክር ስለሆነ ነው።
ቃል ኪዳን ወይም covenant የምንለው በእንግሊዝኛው በዕብራይስጥ ብሪት ሚላ ይባላል። እስኪ ብሪት ሚላ በሉ። ብሪት ሚላ፣ ብሪት ሚላ ይባላል። ብሪት ሚላ ማለት፣ ብሪት ማለት ኪዳን ነው። ሚላ ማለት ደግሞ ቃል ሲሆን የማይሰበር የማይታጠፍ ኪዳን ማለት ነው። Permanent ኪዳን ማለት ነው። በባልና ሚስት መካከል ያለው ኪዳን የማይታጠፍ፣ የማይሰበር፣ የማይለወጥ ቃል ኪዳን፣ ቃል ኪዳን፣ ቃል ኪዳን። በቃል ኪዳን ውስጥ ሶስት ታዛቢዎች አሉ። የመጀመሪያው ታዛቢ እግዚአብሔር ነው። በአንተና በልጅነት ሚስትህ፣ በቃል ኪዳን ሚስት መካከል እኔ ምንድን ነኝ አለ እግዚአብሔር? ምስክር ነኝ አለ። ተጋቢዎች ቆመው በእግዚአብሔር ፊት ኪዳን ሲገቡ የመጀመሪያው ታዛቢ የሰራዊት ጌታ እግዚአብሔር ነው። በቃና ዘገሊላ ላይ ተገኝቶ ውሃውን ወደ ወይን ጠጅ የለወጠ ጌታ በመንፈሱ ሁልጊዜ በኪዳን ውስጥ አለ። ቃል ኪዳን ሚላ፣ ሚሌት ቢራ ስንገባ፣ ብሪት ሚላ ስንገባ ሁልጊዜ እግዚአብሔር ታዛቢ ነው። ሁለተኛ ታዛቢ ህዝቡ ነው፣ ጉባኤው ነው። ጉባኤው ታዛቢ ነው። በጣም የሚያሳዝናችሁ ነገር እዚያ አጨብጭቦ የዳረ ሰውዬ ነገ ደግሞ divorce አድርጎ እዛኛው ሲያገባ ሄዶ እዛ እግዚአብሔር ይገስጻቸው። እንዲህ አይነት ነገር የለም። ኪዳን ኪዳን ነው። ምስክር ነን እኮ እኛ ምስክር ነን። በቃል ኪዳን ውስጥ እግዚአብሔር አለ፣ ህዝቡ አለ። ሶስተኛው ደግሞ ባልና ሚስት አሉ። እንደ አንድ ሰው ሆነው ኪዳን ገቢዎቹ አሉ። ስለዚህ በሁለት ወይም በሶስት የተገመደ ገመድ ምን አያደርግም? አይበጠስም፣ አይበጠስም። ቃል ኪዳን ቃል ኪዳን ነው። በህመምም በጤንነትም፣ በማግኘትም በማጣትም፣ መውለድ በመቻል ባለመቻል፣ አብሬሽ ልሆን፣ አብሬህ ልሆን፣ ቀለበቶቻችንን እያሳየ ያለ እሷ እሱ፣ እሷም እሱ ኪዳን ካፒታል የቀለበት ቃል ኪዳን circle ነው። There is no exit. There is no exit from marriage. ኪዳን ነው ይሄ። እግዚአብሔር አይቷል፣ ህዝቡ አይቷል፣ እኛ ራሳችን አይተናል። ኪዳን። ያላገባችሁ ለእናንተ መልእክት ነው። I do ከማለታችሁ በፊት፣ ወደ ኪዳን ውስጥ ከመግባታችሁ በፊት make sure እግዚአብሔር የተቀበላችሁት መሆኑ። There is no reverse I do ካላችሁ በኋላ። እነከሌ እነከሌ ብትሉ እነከሌን ተዋቸው። ይኸው ቃሉ መፋታትን እጠላለሁ። I hate divorce, says the Lord። እግዚአብሔር መፋታትን ይጠላል። እግዚአብሔር ፍቺን ይጠላል። ዕብራውያን ምዕራፍ 13 ከቁጥር 1 እስከ 4 ላይ የእግዚአብሔር ቃል እንዲህ ይላል። Hebrew chapter 13, starting from verse 1 to 4. የማይሰበር፣ የማይለወጥ፣ የማይታጠፍ መሐላ ማለት ነው። ብሪት ሚላ ቃል ኪዳን በዕብራይስጥ ብሪት ሚላ ይባላል። ዕብራውያን 13 ከቁጥር 1 እስከ 4 ላይ እንዲህ ይላል፣ የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋል። ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ። የተጨነቁትን ራሳችሁ ደግሞ በሥጋ እንዳላችሁ ሆናችሁ አስቡ ካለ በኋላ ቁጥር 4 ላይ ተመልከቱ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ምን ያደርግባቸዋል ይላል? ይፈርድባቸዋል ይላል። በ New Living Translation ላይ ሲተረጉሙት እንዲህ ይላል፣ Give honor to marriage and remain faithful to one another. In marriage, God will surely judge people who are immoral and those who commit adultery ይላል። ሌላኛው ላይ በ Basic Bible in English Translation ላይ ደግሞ let married life be honored among all of you and not made unclean. For men untrue in married life will be judged by God. ይሄኛው translation በጣም ነው ያስደነገጠኝ። ብዙ ጊዜ የምናነበው ጋብቻ ክቡር ነው፣ መኝታው ንጹሕ ነው፣ እግዚአብሔር ሴሰኞችና አመንዝረኞችን ይቀጣቸዋል ብለን ነው የምናነበው። ይሄኛው translation ግን ምንድን ነው የሚለው? መጋባት ክቡር ነው፣ የተከበረ ነገር ነው፣ በሁሉ ዘንድ የተከበረ ይሁን። በትዳራቸው ውስጥ ታማኝ ያልሆኑትን ሰዎች እግዚአብሔር ምን ያደርጋቸዋል? ይቀጣቸዋል። አያችሁ፣ በትዳር ውስጥ ታማኝ አለመሆን ቅጣት ከየት ነው የሚያመጣው? እግዚአብሔር ነው የሚመጣው። እግዚአብሔር ይቀጣል። እግዚአብሔር ይቀጣል። እግዚአብሔር ይቀጣል። አንድ ጊዜ አንድ ባልና ሚስቶች ተጋብተው ባልየው አስቸጋሪ፣ ከዛ ሚስትየዋ ለቤተ ክርስቲያን ትናገራለች፣ ባልየው አላደረግኩም ይላል፣ ትናገራለች፣ አላደረግኩም ይላል። መጨረሻ ላይ አንድ ቀን ሆስፒታል ሄዶ ሲመረመር እሱ HIV አለበት፣ HIV carrier። ከዛ እሷን የሚያውቁ ሰዎች ይነግሯትና ሄዳ ትመረመር። ስትመረመር she's ንጹህ፣ ምንም የለባት። እግዚአብሔር ይፈርዳል። ከዛ በኋላ ቤተክርስቲያን በቃ እንግዲህ እናንተ ናችሁ ውሳኔው ማድረግ የምትችሉ፣ ከዚህ በኋላ ግን ግብረ ስጋ ግንኙነት አታድርጉ፣ ለበሽታው ትጠቃላችሁ ብሎ አስቀመጣቸው። ከዛ እሱ ደግሞ በቃ እየተደበቀ ቫይረሱ እንዲይዛት ሊያደርግ ነው ማለት። መጨረሻ ላይ ቤተክርስቲያን እዚህ ውስጥ አንገባም፣ እናንተ የምትወስኑትን ወስኑ፣ እኔ ከምሞት ብለይ ይሻለኛል ብላ ተለየች። እሱ ብዙም አልቆየም ሞተ። እሷ አገባች፣ ልጆች ወለደች። በጋብቻ ውስጥ ሆኖ unfaithful የሆኑትን ሰዎች እግዚአብሔር ምን ያደርግባቸው? ይፈርድባቸው። እግዚአብሔር ይቀጣል። እናንተ እግዚአብሔር ለሰጣችሁ ኪዳን ታማኞች ሁኑ ወገኖች። ስጦታው ላይ ሳይሆን ሰጪው ላይ depend ነው። ሰጪው ታማኝ ነው። ሰጪው faithful ነው። ሰጪው በፍጹም አያደላም፣ አያደላም። God will surely, for men untrue in marriage life will be judged by God. በትዳራቸው ታማኝ ያልሆኑ ሰዎች እግዚአብሔር ይቀጣቸዋል፣ ይፈርድባቸዋል። እግዚአብሔር መፋታትን ይጠላል። እግዚአብሔር መለያየትን ይጠላል። እግዚአብሔር divorce ን ይጠላል። አጋንንት ደግሞ ፍቺን ይወዳል። ለምን? ሁለቱን ካለያየ በኋላ ሁለቱም የሚኖሩትን life እንመጣበታለን፣ ምን አይነት life እንደሆነ። ልጆችን ያገኛል። ባልና ሚስት ተበታትነው ያገኛቸዋል። ሰይጣን ፌሽታው ነው ፍቺ ሲያገኝ። እግዚአብሔር ደግሞ ፍቺን ይጠላል። እስቲ ማቴዎስ ምዕራፍ 19 ላይ ሂዱ። ጌታ ኢየሱስ ክርስቶስ እንዴት አድርጎ አስተማረ? Matthew chapter 19, starting from verse 1. የማቴዎስ ወንጌል 19 ከቁጥር 1 ጀምሮ ተመልከቱ። እግዚአብሔር መፋታትን ይጠላል። የማቴዎስ ወንጌል 19 ከቁጥር 1 ጀምሮ እንዲህ ይላል። ኢየሱስም ይህንን ነገር ከፈጸመ በኋላ ከገሊላ ሄዶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ መጣ። ብዙ ሕዝብም ተከተሉት፣ በዚያም ፈወሳቸው። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት፣ ይሄ ቀላል ፈተና እንዳይመስላችሁ። ህዝቡ አለ፣ የሚማረው ህዝብ፣ ሰዎች አሉ፣ audience ኡ አለ። Audience ኡ የሚመቸው ነገር አለ። እየፈታህ ግባ የሚል ትምህርት ይመቸዋል። ካልተመቸችህ ልቀቃትና ሂድ፣ ካልተመቸች ጥለሽ ውጪ፣ ሞልቶ ደግሞ በሞላ ወንድ የሚል ትምህርት ይፈልጋል audience። መጡና ሊፈትኑት እንዲህ ብለው ጠየቁት። ልብ በሉ። ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አሉት። Some Pharisees come to him to test him. They asked, "Is it lawful for a man to divorce his wife for any and every reason?" በማንኛውም በሆነው ባልሆነውም ነገር ሚስቱን መፍታት ተፈቅዶለታልን? አሉት። የኔና የእናንተ ጌታ በዚህ subject ላይ ግልጽ አድርጎ ነው ያስተማረው። ቤተ ክርስቲያን ይሄንን እውነት ግልጽ አድርጋ ማስተማር አለባት። አቋሟን ማሳወቅ አለባት። Stand ዷን ማሳወቅ አለባት። መስመር ማበጀት አለባት። በሆነ every and any reason መፍታት ይችላሉ አሉ። ተመልከቱ። እርሱ ግን መልሶ እንዲህ አለ። ሁሉን አዋቂ የሆነ ጌታ እርሱ ግን መልሶ እንዲህ አለ። ፈጣሪ በመጀመሪያ፣ እስቲ ፈጣሪ በመጀመሪያ በሉ። አሁን ይኸውላችሁ ጌታ ኢየሱስ ክርስቶስ የመጣው ከውድቀት በፊት ወደ ነበረው ሕይወት ሊመልሰን ነው። ከውድቀት በኋላ የነበረው ሕይወት እንዴት ነው እናየዋለን። ከውድቀት በፊት የነበረው ግን እንዲህ ነው አላቸው። ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው ምን አያድርገው? አይለየው። እግዚአብሔር የተባረከ ይሁን። እግዚአብሔር ያጣመረውን እንግዲህ ሰው ምን አያድርገው? አይለየው። ፈጣሪ በመጀመሪያ በኤደን ገነት ውስጥ ከውድቀት በፊት ሰው corrupted ሳይሆን፣ ምድሪቷ corrupted ሳትሆን፣ ኃጢአት ሳይነግስ በፊት እግዚአብሔር ከመጀመሪያ ጀምሮ ወንድና ሴት አድርጎ ፈጠራቸው። ፈጣሪም አለ ሰው እናትና አባቱን ከሚስቱ ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለው ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። So they are no longer two, but one flesh. Therefore, what God has joined together, let no one separate. No one separate. ማንም እግዚአብሔር ያጣመረውን ነገር ሊለየው አይገባም፣ አይቻልም። እግዚአብሔር መፋታትን ይጠላል። እግዚአብሔር ፍቺን አይፈልግም። ማንም ሊለየው አይገባም አላቸው። የኔና የእናንተ ጌታ ሙሴ ያስተማረውን ትምህርት ያውቃል። ሙሴ የተናገረውን ያውቃል። ለዚህ ነው ምን አላቸው? ከሙሴ በኋላ አላላቸው፣ ከፍጥረት መጀመሪያ። He took them to the Eden ገነት። He took them there. እዛ ነው ነገሩ የተጀመረላቸው። እነሱ ቁጥር 7 ላይ ምን እንደሚጠይቁት ያውቃል። ቁጥር 7 ላይ እንዲህ አሉት፣ እነርሱም እንኪያስ ሙሴ የፍቺውን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ አሉት። አሁን ተመልከቱ እንግዲህ audience ኡን ልብ በሉ። አሁን ሰው ሁሉ ሰፍ ብሏል። ያልተመቸችውን እየፈታ ነው። ያልተመቸችውን የፍቺውን ወረቀት እየሰጠ እየላከ ነው። እንደፈለገ እየኖረ ነው ያለው። ከፍጥረት መጀመሪያ ወደ ነበረው ነገር ሊመልሳቸው ጌታ ስለመጣ አሁን እንዴ ሙሴስ የፍቺዋን ጽሕፈት ሰጥቶ ይላካት አልተባላለም ወይ? የፍቺዋን ጽሕፈት ጽፎ በእጇ ይስጣት ከቤቱም ይስደዳት አላለም ወይ? እኛ አሁን በሀገራችን ምን ይባላል? 80 አሰሩ ይባላል አይደለም? ቃል ኪዳን ሲገባ 80 አሰሩ ይባላል። 80 ተፈራረሙ ይባላል። ሲፋቱ ደግሞ 80ቸው ምን አደረጉ ይባላል? ቀደዱ ይባላል። ዘፍጥረት 6:3 ላይ እስቲ 80ን ከየት እንዳመጧት እስቲ እንይ። ዘፍጥረት 6:3 ላይ እንዲህ ይላል፣ እግዚአብሔር መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ። እግዚአብሔር ምን አለ? ከውድቀት በኋላ ዘፍጥረት 6 ላይ መንፈሴ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ። መጽሐፈ ኢዮብ 14:5 ላይ፣ Job 14:5 ላይ ስትሄዱ ደግሞ የሰው ዕድሜ የተወሰነ ነው፣ የወሩም ቁጥር በአንተ ዘንድ ነው፣ እርሱ ሊተላለፍ የማይችለውን ዳርቻ አደረክለታል። ሰው ዳርቻ ተደርጎለታል። በምድር ላይ ለዘላለም መኖር አንችልም። ከውድቀት በኋላ ዳርቻ ተደርጎልናል። እግዚአብሔር 120 አለ። መዝሙር ላይ ስትመጡ ግን እንዲህ ይላል። መዝሙረ ዳዊት ምዕራፍ 90 ቁጥር 10 ላይ፣ Psalm 90 verse 10 ላይ የዘመኖቻችን ዕድሜ 70 ዓመት ቢበረታም ስንት ነው ይላል? 80። 80 ነው ወይ? 80።
ቢበዛ ግን ድካምና መከራ ነው። ከእኛ ቶሎ ያልፋል፣ እኛም እንገሰጻለን ይላል። አሁን የዘመናችን ዕድሜ 80 ነው። ከ80ም ጨምረው የሚኖሩ አሉ። እግዚአብሔር 120 አድርጎታል፣ ግን 80 ነው አለ መዝሙረኛ። አሁን እከሌና እከሊት 80 አሰሩ ሲባል፣ 80 ተፈራረሙ ሲባል፣ 80 ማለት 80 ዓመት እስኪሞላቸው ድረስ ማለት ነው። እስኪሞቱ ማለት ነው። የማይቀደዱ 80 ቀደዱ ብሎ ነገር የለም። 80 አይቀደድም። 80 የሚቀደደው ስትሞት ነው። ትጌው ካልሞተች፣ እኔ ካልሞቱ፣ እኔና የትጌው 80 አይቀደድም በሉ። አይቀደድም። 80ቸውን ቀደዱ። 80ቸውን ሰርቶ ሰጠ። ከየት አመጣችሁት አላቸው። ሙሴ ብሏል። ሙሴ ብሏል። አይ በቃ ሙሴ ካለ እንግዲህ፣ ሙሴ ካለ በኋላ ምን ማድረግ ይቻላል? ሙሴ ካለ እንግዲህ አድርጉት፣ ምን ችግር አለው አላለም። እኔና የእናንተ ጌታ እንዲህ አላቸው። ተመልከቱ ምን እንዳለ። እነርሱም እንኪያስ ሙሴ የፍችዋን ጽሕፈት ሰጥቶ እንዲፈቷት ስለምን አዘዘ አሉት። እርሱም ሙሴስ ስለ ልባችሁ ጥንካሬ፣ ስለ ልባችሁ ደንዳናነት፣ ስለ ልባችሁ አመፀኛነት ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ። ከጥንት ግን እንዲህ አልነበረም። እስቲ ጮክ ብላችሁ ከጥንት ግን እንዲህ አልነበረም በሉ እስቲ። እስቲ ድገሙት። አዎ፣ አሁን እንግዲህ ነገሩ ወደ ጥንቱ መመለስ እንፈልጋለን ወይንስ ከውድቀት በኋላ ባለው መኖር እንፈልጋለን? ሚስጥሩ እዚህ ጋር ነው። እኔ ለራሴ ብዬዋለሁ፣ በጥንቱ መኖር ይሻለኛል፣ ወደ ጥንቱ መመለስ ይሻለኛል። እንዴ ያልኩት ጌታ ፊት ይሄን ቃል ሲያስተምረኝ፣ ጌታ ሆይ ወደ ጥንቱ መመለስ ይሻለኛል። እስቲ በሉት እናንተም ወደ ጥንቱ መመለስ ይሻለኛል። ያገባን ሁላችሁ ወደ ጥንቱ እንመለስ። ያላገባችሁ ደግሞ ልታገቡ ያላችሁም ደግሞ ወደ ጥንቱ መመለስ ይሁንላችሁ። ወደ ጥንቱ። ከጥንቱ ግን እንዲህ አልነበረም። ከጥንቱ እንዴት ነበር? ከጥንቱ እንዴት ነበረ የነበረው? ጌታ ይፈቅድና ብንኖር የሚቀጥለው ጊዜ እናያለን። ጸልያለሁ።